ሄራና ለአይናቸው ሕክምና በሚል እንግዲህ ወደ ታይላንድ እንግዲህ ከዛሬ አንድ ሳምንት በፊት እንዳቀኑ ይታወሳል። አሁን ደግሞ እንግዲህ ያው የምስራች ነው የሰማነው። እንግዲህ አይናቸው እንደበራም ጭምር እየሰማን ነው የምንገኘው። ምናልባት ይህ መረጃ ምን ያክል እውነት አለው? እውነት አይናቸው በርቷል?
በመጀመሪያ እንግዲህ እነሱንም ለዚህ ቀን ላበቃ እኛንም ለዚህ ሰዓት ላበቃ እግዚአብሔር እናመሰግናለን። መጀመሪያ የሁላችንም ምኞት ነው ሶስቱም ልጆች አይናቸው መብራት። Because ሁለቱ ሴቶች መንታዎቹ እንደምታውቀው በጣም ተሰጥኦ ያላቸው ልበ ብርሃን ናቸው እና ያንን በማየት ደግሞ አብዛኛው ሕዝብ፣ አብዛኛው ሙስሊም፣ ክርስቲያን፣ ፕሮቴስታንት ሳይባል ለእነሱ አይን መዳን በዚህ እውቀታቸው የተሻለ ነገር ማድረግ አለባቸው በሚል ነው እንግዲህ GoFundMe ም ተከፍቶ በሳውዝላንድም ብዙ ነገሮች ተደርጎ እና ብዙ ነገር አልፎ ብዙ ነገሮች በኋላ እንግዲህ ወደ ታይላንድ መሄዳቸው የሚታወቅ ነገር ነው። እና አሁን ላይ እንግዲህ ትንሽ suspense አላረግ ማውራት ያለብኝ አይመስለኝም። Because በጣም ብዙ ሰዎች ሲጓጉበት የነበረ ነገር ነው። ደግሞም ታይላንድ ከመሄዳቸው በፊት እንግዲህ ከሳውዝላንድ ተመልሰው ነበረ ካስታወስክ፣ እና በዛ moment ውስጥ በአንድ ወር ባልሞላ ጊዜ ውስጥ እንግዲህ የብሬል የሃይማኖታዊውን መጽሐፍ አይናቸው ለማያይ ትንንሽም ለትልልቅም የሚጠቅም በዚህ እድሜያቸው እንግዲህ ማበርከታቸውም ትልቅ እንትን ነው እና ከዛ አንጻር ስትሄድ በቃ ምን አለበት አይናቸው ቶሎ ቢበራ ምን አለበት የሚል ሀሳብ ሁሉም ጋር ያለ ነው።
ልክ ነው።
እና ይገርመሃል አሁን እንግዲህ ከእግዚአብሔር ፈቅዶ ነገሮቹም አልቀው አሁን ላይ አይናቸው በርቷል። ለዚህም ደግሞ እግዚአብሔር እናመሰግናለን።
Wow፣ ይህ በጣም ደስ የሚያሰኝ ዜና ነው። አሁን ላይ እንዴት ነው? እውነት እንደሚባለው አይናቸው በርቷል ነው?
አዎ አይናቸው በርቷል። እንደውም እንግዲህ ከዚህ በፊት ያ የመጽሐፉን እንትን ውዳሴ ማርያም በብሬል ሲያጽፉ እንግዲህ ሶሊያና በቀን 19፣ ያው ምክንያት አለው። በቀን 19 በሃይማኖታዊ እንግዲህ በእኛ ሃይማኖት እንትን ከሄድክ ገብርኤል ነው ቀኑና በዛ ቀን የዚህ የመጽሐፉ ሀሳብ የመጣላት ቀን ነው እና ድጋሜ ደግሞ አይናቸውን በርቷል የተባለው የተነገረን በቀን 19 ነው እና ያው ደስ ብሎናል።
የልጆቹ እንግዲህ አይናቸው በመብራታቸው እንዴት ነው የቲጂ ደስታ ምን ይመስላል?
እንግዲህ መጀመሪያም ቲጂ ስትሄድ እንግዲህ ባይተዋርነት እንዳይሰማት ብዙ ኢትዮጵያውያን ታይላንድ ውስጥ ቀድሞ አግኝተዋት ነበር። ያው ራሄልም ታውቃታለህ። Normally social media ው ላይ ማለት more ብላ አመሰገነቻት ሴት ናት እና ያው በሕክምናው ሲካሄድ እዛም ሲሄዱ አብራቸው ጠብቃቸዋለች። ለዛም እሷን እናመሰግናለን። እና ቲጂም በቃ በጣም ደስ ብሏታል። እንግዲህ አሁን process አልቋል። የአይን በራ ሲባል process ኡ አልቋል፣ ግን ቀጥታ በሚዲያ እንግዲህ አልወጣም ምስሉ ምናምን፣ ግን አይናቸው መብራቱን ቀጥታ ነው ቲጂ አሳውቃለች በሚዲያ።
Okay፣ መልካም። ያው እንግዲህ ይህን ጉዳይ በተመለከተም በጣም የምንወዳቸው የምናከብራቸው ዓለም አቀፉ ባለሀብት ሼህ አላሙዲን እንግዲህ ያው ልጆቹ አይናቸው እንደበራ ካወቁ በኋላ ዳጎስ ያለ የገንዘብ እርዳታ አደረጉ የተባለ እየተወራ ይገኛል። ይሄ መረጃ ምን ያክል እውነት አለው?
እንግዲህ ሼህ አላሙዲ መጀመሪያውኑም ሳውዝላንድ በነበሩበት ሰዓትም ቃል ገብተው ነበረ። እንደገናም የከተማችን ከንቲባም ወይዘሮ አዳነች አቤቤም እንግዲህ በገቡት ቃል መሰረት የሁሉም ቃል አንድ ላይ ተፈጽሞ ነው የአይናቸው ብርሃን መሳካት የሆነው። ሼህ አላሙዲን በገቡት ቃል መሰረት አድርገዋል። ሁሉም በተገባው ቃል መሰረት አድርገዋል እና በዚህ አጋጣሚ የምነግርህ የሶስቱም ልጆች ነው፣ የሁለቱ ልጆች ብቻ አይደለም። እና የወንዱ ልጅም የሄራንም የሶሊያናም የሶስቱም ነው ቀዶ ሕክምናው እየተደረገው።
Okay፣ ታናሽ ወንድማቸው።
አዎ።
መልካም። ምናልባት አሁን ላይ ቲጂ ምን እያለች ትገኛለች? ምክንያቱም ደስታ ላይ ነው ያለችው ይታወቃል።
ያው የልጆቹ አይናቸው በርቷል። ምናልባት ከዚህ ጋር በተያያዘ ለኢትዮጵያውያን ያስተላለፈችው እንዲሁም ለኤርትራውያን ያስተላለፈችው መልእክት ካለ፣ ምክንያቱም ከዚህ ቀደም ብዙ ኢትዮጵያውያን ኤርትራውያን እንግዲህ በቻሉት አቅም እንግዲህ የገንዘብ ድጋፍ ሲያደርጉ እንደነበር ይታወሳል። በቅርቡም ነው ወደ ሳውዝላንድ ሄደው አቅማቸው በፈቀደ መልኩ ብዙ የሀበሻ community የገንዘብ ማሰባሰብ ሂደቱን እንዳደረገ ይታወሳል። አሁን ላይ ቲጂ ምን እያለች ትገኛለች? ያጋራችው መልእክት አለ?
ይኸውልህ እንግዲህ አሁን ላይ ቲጂ በቃ ማለት ደስታዋን መቆጣጠር አቅቷታል። እንግዲህ በሁለት ቃል ነው የገለጸችው ደስታዋን። በቃ ጃሊ ሁላችሁንም ስላደረጋችሁልኝ ነገር እግዚአብሔር ብድራችሁን ይክፈለው፣ አመሰግናለሁ። በተረፈ ሌላው አንደበቴ ማለት ምንም መናገር አልችልም። ጃሊ ግን ወደ ሀገር ቤት ስመጣ ሁሉንም እናገረው ይሆናል ብላ ነው ያስተላለፈችው መልእክት።
መች ሊመጡ ነው ወደ ኢትዮጵያ?
የሚመጡበት ቀን አልታወቅም፣ ግን ያው በቅርቡ ይመጣሉ። ያው የሚቀየር ምናምን ፋሻ ምናምን አይንክ ላይ ይደረጋል። So ያ ነገር ተቀያይሮ በቃ normally ቀጥታ ሁሉ ነገር ሲያልቅ ይመጣሉ።
Okay። አሁን እንዴት ሕክምናው ሙሉ ለሙሉ ተጠናቋል ማለት ይቻላል?
ብዙ የሚቆዩ አይደለም። አዎ፣ እግዚአብሔር ይመስገን እንግዲህ።
እንዴት ነው የልጆቹ ደስታ አይናቸው ከበራ በኋላ ያለው ነገር ምን ይመስላል?
ያው እነሱ ታውቃለህ እግዚአብሔርን ነው ባገኙበት አጋጣሚ የሚያመሰግኑት እና አመሰግናለሁ፣ እግዚአብሔርን እናመሰግናለን፣ ደስ ብሎናል ነው ያሉት።
ምናልባት ከዚህ ጋር በተያያዘ እንግዲህ ያው በዚህ ስራ ላይ እንግዲህ በጣም ተወዳጁ ራሄል እንግዲህ ተሳትፋ ነበረ። እንግዲህ እነሱ ወደ ሳውዝላንድ ካቀኑም በኋላ ከእነሱ ጋርም ተጉዛ ነበር። ከዛም ባለፈ ደግሞ ለሕክምና ወደ ታይላንድ ባቀኑበት ወቅት ላይ ቀድማ እንግዲህ ራሄል ተገኝታ ነበረ። ምናልባት ራሄል አዲስ የሰጠችው መግለጫ አለ ሲባል ነበር። ከዚህ ጋር አያይዘሽ ምናልባት አዲስ ነገር ካለች ይህንን መረጃ ለተመልካቾች ታጋሪ።
ያው ሪች እንግዲህ በቃ በጣም ነው ማለት ሁሉ ነገር አልቆላቸው እዚህ በመምጣታቸው በጣም ነው ማመሰግነው፣ የኢትዮጵያ ሕዝብም የኤርትራ ሕዝብንም ሁሉንም ኢትዮጵያን በጣም ነው ማመሰግነው ብላ መልእክቷን አስተላልፋለች። እናም ደግሞ ታይላንድም አብራቸው ነበረች እና ሁሉም ሊያመሰግናት ይገባል። እዛ ነበረች አብራቸው እና
እንግዲህ መልካም ነው።
ይሄን ያለው ነገር።
Okay፣ አመሰግናለሁ። እንግዲህ ጌታችን።
በመጀመሪያ በጣም ደስ ብሎኛል። እግዚአብሔር ይመስገን መድኃኔዓለም ማለት ነው። እነዚህ ልጆች አይናቸው በርተው ማየቴ በጣም ደስ አለኝ። በጣም